ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካች አድማጮቻችን፣ በተከታታይ እያቀረብን ያለነው ያልተነገሩ መራር እውነቶች በሚል መረጃ ክፍል 16 ባለፈው ማስተላለፋችን ይታወቃል። ለዛሬ ደግሞ ክፍል 17ን ይዤላችሁ ቀርቤያለሁ። ለዚህ መሀል ሚዲያ አዲስ የሆናችሁ መሀል ሚዲያን subscribe በማድረግ እንዲሁም የደወል ምልክትን በመጫን ቤተሰብ እንድትሆኑ አበረታታለሁ። በዚህኛውም ክፍል የሚሰማችሁን ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን እንድትሰጡ ላበረታታችሁ እፈልጋለሁ። እንዲሁም ደግሞ share በማድረግ ለወዳጆቻችሁ እንድታጋሩ እላለሁ። ቀጥታ ወደ ክፍል 17 እሻገራለሁ። ኦማሃጃር እንዳልነበረች ተስፋዬ ቁበይ። ኦማሃጃር ድብልቅ ነበረች። ከኤርትራውያን ሌላ ኢትዮጵያውያን፣ ሱዳናውያን፣ የመናውያን፣ ሶማሊያውያን፣ ሐውሳውያን ጭምር ይጠቀሙበት ነበር። የወተትና የቅቤ አገርም ተብላ ትታወቃለች። እንደ ማንኛውም የአፍሪቃ ቀንድ ከተሞች ንግድና እርሻ መተዳደሪያዋ ነበር። የአጤ ኃይለ ሥላሴ ሥርዓት ኦማሃጃርን ከመነሻው ለምን በክፉ ዓይን ስር እንዳስገባት አይታወቅም። ምናልባት ግን ጀብሃ የትጥቅ ትግሉን ሲጀምር ከተንደረደረባቸው ከተሞች አንዷ በመሆኗ ሊሆን ይችላል። ግንቦት 1967 ታጣቂዎች ወደ ኦማጃሃር ብቅ ብለው በከተማዋ ተሰምነት የነበራቸውን ሰባት ሰዎች አስረው ወሰዱ። ሼክ ኡስማን፣ እብራሂም መንሱር እና ቀዲ መሐመድ ጣሃ ከተያዙት መካከል ዋናዎቹ ነበሩ። ሕዝቡ ሰባቱ አባቶች የታሰሩበትን ቦታ በመፈላለግ ላይ ሳለ እረኞች ሬሳቸውን በረሃ ላይ አገኙ። የተገደሉት በሳንጃ ተወግተው ነበር። ሕዝቡ በደንቡ መሠረት የቀብር ሥነ ሥርዓት ማካሄዱን ስለፈራ እዛው ቀበራቸው። ከዚህ በኋላ ብዙ ነባር የከተማዋ ነዋሪ ኦምሃጃርን እየተወ መሰደድ ጀመረ። ያልተሰደደውም ዋስትና ማጣት ተሰማው። በእርግጥም ተኩስ ሳይሰማ ያደረበት ሌሊት አልነበረም። እከሌ ተገድሎ አደረ የሚል ወሬ መስማት ተለመደ። ሕዝቡን ክፉኛ ያሳዘነው ግድያዎች የሚፈጸሙበት በካዱ ኤርትራውያን መሆኑ ነበር። በየነ ኤርትራዊ ነው። የአጤ ኃይለ ሥላሴ ሥርዓት የፖሊስ ባልደረባ ሆኖ ከረን ላይ ግፍ ሲሠራ የጀብሃ ፈዳይን አንዣበበበት። ስጋቱን ሲያመለክት ቀየሩና ኦምሃጃር አመጡት። አንድ ምሽት ከሁለት ጓደኞቹ ጋር እየጠጣ ሳለ የጀብሃ ፈዳይን ደርሰው ዘረጉት። በዚህ ጊዜ በመላ ኦምሃጃር ፍርሃት ነገሰ። ከመንግሥት በኩል ሊመጣ የሚችለውን የበቀል ዱላ የሰጉ ወደ በረሃ ሸሹ። አንድ ሳምንት ሙሉ ኦምሃጃር ባድማ ሆነች። እንደተጠበቀው ግን የበቀል ጅራፍ አልጮኸም። የተገደለው ሰው ኤርትራዊ ስለሆነ ችላ ብለው ሊሆን እንደሚችል ተገመተና የሸሸው ሕዝብ ቀስ በቀስ ወደየቤቱ ተመለሰ። በዚያን ጊዜ በእርግጥ ታጋዮቹ ከሕዝቡ ጋር የተመሳሰሉ ወታደራዊ ሚሽኖችን ይፈጽሙ ነበረ። አልፎ አልፎም እየተከዱ አደጋ ላይ ይወድቃሉ። አንድ ጊዜ ሁለት ታጋዮች ገበያ ገብተው ሳለ ተያዙ። ወደ በረሃ ወስደውም ረሸኗቸው። ከዚያም በኋላ የሰዓት እላፊ አዋጅ ታወጀ። ከሰዓት በኋላ ከ5 ሰዓት ጀምሮ በኦምሃጀር መንቀሳቀስ ተከለከለ። ሰዓቱን ጠብቆ ያልገባ የጥይት ራት ይሆናል። ሌሊት ኩራዝ ማብራት ታገደ። በሌሊት ብቻ ሳይሆን በቀን መንቀሳቀስ አደገኛ ሆነ። ከብቶች የሚያሰማራቸው እስኪያጡ ድረስ ችግር ላይ ወደቁ። አዛባቸው ሳይጠረግ ይከመር ጀመር። የኦምሃጃር የፖሊስ አዛዥ ኤርትራዊ ነበር። የአስቸኳይ ጊዜ አዋጁን ለግል ጥቅም አዋለው። ማለትም ባር ከፍቶ መነገድ ጀመረ። አዛዡ ባር የሚጠጣ ሰዓት እላፊው አይመለከተው። ሰዓት እላፊ ተቆጣጣሪዎች ከአዛዡ ባር አምሽተው የሚወጣ ሲገጥማቸው የጦር አባላት እንዳያዩአችሁ በማለት አስጠንቅቀው ያልፏቸዋል። ሌላ ባር አምሽቶ የሚመጣ ከተገኘ ንግግር የለም፣ ወደ እስር ቤት። በ1960ዎቹ አጋማሽ ኦምሃጃር ላይ ሰላማዊ ሰው በመጥለፍ አርዶ መጣል የተለመደ ተግባር ሆኖ ነበር። አንድ ምሽት ባለሱቁ አሊ ልጁንና አንድ መሐመድ የተባለ የልጁን ጓደኛ ሱቅ ውስጥ እንዲያድሩት ትቷቸው ወደ ቤት ሄደ። እነርሱም ሱቁን ዘግተው ተኙ። ብዙም ሳይርቅ የታጠቁ የመንግሥት ፖሊሶች ያዙና መልሰው ወደ ሱቁ አመጡት። ደጃፍ ላይ ሲደርሱ ሱቁን ክፈት አሉት። አሊ ደግሞ ልጁና ጓደኛው መሐመድ ችግር ላይ እንዳይወድቁ በመስጋት ሱቁን ለመክፈት ፈቃደኛ ሳይሆን ቀረ።
ልጆቹ ከውስጥ ሆነው ጭቅጭቁን ይሰማሉ። አሊ ሱቁን ከከፈተ ሊገጥማቸው የሚችለውን አደጋ በማሰብ ስጋት ላይ ወደቁ። ታጣቂዎቹ ጠመንጃቸውን አቀባብለው ሱቁን ክፈት አሉት። አሊ በእንብታው ጸና። ልጆቹ ከውስጥ ሆነው በትግርኛ ይናገሩ የነበሩትን የፖሊስ አባላት ማንነት በድምፃቸው ለይተው አወቋቸው። አንደኛው ፖሊስ አሊን የወንበዴዎች ተባባሪ ነህ ስለው ሰሙ። አይደለሁም አሊ በከረረ ድምፅ መለሰ። ፖሊሶቹ ተኮሱና አሊን ዘረሩት። ዝናብ እየዘነበ ነበር። አሊ ወድቆ እያጣጣረ ሳለ ፖሊሶቹ ትተውት ሄዱ። ዝናቡ ሲያባራ ፖሊሶቹ ተመልሰው መጡ። የሬሳውን እጅ ይዘው እየጎተቱትም ወደ ተከዜ ወንዝ አቅጣጫ ሄዱ። ስነጋ የአሊ ልጅና መሐመድ የሱቁን መስኮት ሲከፍቱ የአሊን ደም እና ጫማዎቹን አገኙ። ሕዝብ መንቀሳቀስ ጀምሮ ስለነበረ ሁለቱ ልጆች አምርረው አለቀሱ። ሌሊት የሆነውንም ተናገሩ። አሊን የገደሉት ፖሊሶች እነማን እንደሆኑ ጭምር ለቤተሰብ ተናገሩ። በሁለተኛው ቀን አሊን የገደሉት ሁለት ፖሊሶች ወደ አሊ መኖሪያ ቤት መጡና ተቆርቋሪ መስለው ጠየቁ። አሊን ማን ነው የወሰደው? አሊን ማን ወሰደው? ወንበዴዎች ናቸው? ቤተሰቡ ከማልቀስ በቀር ምላሽ አልሰጠም። እነዚህ የአጤ ኃይለ ሥላሴ የፖሊስ አባላት ኤርትራውያን ነበሩ። በ1960ዎቹ አጋማሽ አንድ የጦር ሰራዊት ኮንቮይ ከሁመራ ተነስቶ ወደ ተሰናይ እየተጓዘ ነበረ። ኦምሃጃር ላይ እረፍት ሆነ። አዛዦች ባር ሉቺያ ገብተው መጠጥ አዘዙ። ጠጥተው ሲያበቁ የቡና ቤት ባለቤት ሉቺያ አብርሃ ሂሳብ አቀረበች። ይህ ሁሉ ገንዘብ የምንድን ነው? ሉቺያ ልታስረዳ ስትሞክር አንዱ መኮንን ሽጉጥ አወጣ። ሕይወትሽን አልፈለግሻትም? የሽጉጡን ቃታ ስስብ ሉቺያ ወደቀች። የኦማጃር ገበያ በአንድ አፍታ ተተራመሰ። ከተማዋ ጠባብ እንደመሆኗ ወሬው በቅጽበት ተዳረሰ። ኤርትራዊው የከተማዋ አስተዳዳሪ ደፍሮ መኮንኖቹን መወንጀል አልቻለም። ማለት የቻለው ነገር ቢኖር ሕይወቷ ሳያልፍ እባካችሁ ወደ ተሰናይ ሆስፒታል ውሰዷት የሚል ነበር። እናም ሊገድሏት አስበው ላቆሰሏት ወንጀለኞች መልሶ አሳልፎ ሰጣት። ከሰዓታት በኋላ መንገድ ላይ ሞተችብን ከሚል መልእክት ጋር የሉቺያን ሬሳ መልሰው ለአስተዳዳሪው ላኩት። የኦማጃር ሁኔታ በዚህ ሁኔታ ላይ ሳለ ኡስማን እዛዝ እና አብድላ ጸጋ የሚገኙባቸው አምስት የጀብሃ ታጋዮች በላንድሮቨር መኪና ተነስተው በተከዜ ድልድይ በኩል ተሻግረው ሁመራ ገቡ። ኡስማንና ጸጋዬ የቄስ ልብስ ለብሰው መስቀል ይዘው በቀጥታ ወደ ሁመራ ባንክ አመሩ። ጥበቃ ላይ የነበሩ ወታደሮች ቄሶች ናቸው ብለው በማሰብ አሳለፏቸው። ወደ ባንክ ውስጥ ገብተው ሰራተኞችን ካሰሩ በኋላ በባንኩ ካዝና ታስሮ የተቀመጠውን ገንዘብ ጭነው ተመልሰው ወጡ። እንደ ወፍ እየበረሩም ከአካባቢው ጠፉ። ዳሩ ወዲያው ታውቆ እየተከታተሏቸው ነበር። መንገዳቸው ላይ ከመስጊድ የሚመለሱ ምዕመናን መንገዱን ዘግተው ጠበቋቸው። አንድ ጥይት ወደ ሰማይ ሲተኮስ ተበተኑ። ተከዜ ድልድይ ላይ እንጨት የጫነ አህያ ገጠማቸው። ጠባብ ነው፣ መተላለፍ አይቻልም፣ መጠበቅም አይቻልም። አህያውን ከነጭነቱ ወደ ተከዜ ወንዝ ወረወሩት እና ሸመጠጡ። ፖሊሶች እየተከተሏቸው ነበር። አምሃጃርን ወደ ጎን ትተው ወደ ቃጫሮ አቀኑ። ታጋዮቹ እንደማያመልጡ ሲረዱ ከመካከላቸው አንዱ ለመሰዋት ወሰኑ። የኮረብታ አንገት ላይ ላንድሮቨሯ ቆመች። አንድ ታጋይ ወረደ። መንገዱ ጠባብ ናት። ጉብታው ላይ ታጋዩ የከለላ ቦታ ያዘና ፖሊሶቹን ጠበቃቸው። ብቅ ስሉ በተኩስ ተቀበላቸው። ፖሊሶቹ ቆሙና ውጊያ ሆነ። አንድ ታጋይ በአንድ ጠመንጃ አንድ ጋንታ ፖሊሶቹን ለግማሽ ሰዓት ያህል ገትሮ ያዘ። እናም ተሰዋ። ጓደኞቹ ግን ርቀው ሄደዋል። ወዴት እንደሄዱ ፖሊሶች ሊያውቁ በማይችሉበት ርቀት ሄደዋል። ፖሊሶቹ ደፍረው መከተልም ሳይሰጉ አልቀሩም። አንድ ሬሳ ይዘው እየጨፈሩና እያስጨፈሩ መመለሱን መረጡ። ፖሊሶቹ በወልቃይት ሰው ተከበው እያስጨፈሩ ኦምሃጃር ከገቡ በኋላ ሕዝቡን ለማሸበር የታጋዩን ሬሳ ገበያ መሃል ላይ ዘረጉት። የአርማጮ፣ የጸገዴ፣ የአዲ እርዳ እና የሌላው አካባቢ ሰው ከባንክ በተዘረፈው ገንዘብ ልክ ኦማጃርን እንዲዘርፍ አበረታተውት ነበር። በወቅቱ የኦማጃር የፖሊስ አዛዥ የነበረው ጅማ ጀፋር የተባለ ሶማሊያዊ ሁመራን የዘረፉት ሽፍቶች ናቸው፣ ይህ ሕዝብ ምን ስላደረገ ነው የሚዘረፈው ስል ሞግቶና ተከላክሎ ለዝርፍ ያሰፈሰፈው ሕዝብ ብዙ ጉዳት ሳያደርስ እንዲመለስ ማድረግ ቻለ። ፖሊሶቹና ወታደሮቹ ኦማጃርን እንዳሰቡት መዝረፍ ባይችሉም የታጋዩን ሬሳ ይዘው በመሄድ ሁመራ ከተማ ላይ ለጥቂት ቀናት ዘረጉት። ነሐሴ 11 1974 ባር ደብረ ሲና ያጋጠመው ክስተት ግን ለኦማጃር የከበደ ፈተና አስከተለበት። በዚች ባር ወጣት ቆነጃጅት በብዛት ስለነበሩ የሰራዊት አዛዦች ማምሻም ነበረች።
ከጀብሃ ታጋዮች አንዱ የነበረው ኃይሌ ወልደ ትንሣኤ ወደ ባር ደብረ ሲና ብቅ ብሎ ፈንጂ ወረወረ። ከሦስት እንግዶች ጋር በመዝናናት ላይ የነበረ አንድ ሻምበል ከነ እንግዶቹ ተገደለ። ይህ ክስተት ለጦር ሰራዊት አባላት ከሚሸከሙት በላይ ሆነባቸው። ታጋዮቹን ማግኘት ስለማይችሉም ቁጭታቸውን ሰላማዊ ሕዝብ ላይ ለማራገፍ ቸኮሉ። የባር ደብረ ሲና ጥቃት እንደተሰማ ሻምበል በለው ጌታሁን በተባለ መስመራዊ መኮንን የሚመሩ ወታደሮች ከሁመራ ተነስተው ወደ ኦምሃጃር ተሻገሩ። ሻምበል በለው የኦምሃጃርን ፖሊስና ሰራዊቱን በአንድ ላይ ሰብስቦ ሲያበቃም ሕዝቡን ሁሉ እንዲሰበስቡለት ትዕዛዝ ሰጠ። የኦምሃጃር ፖሊሶች 16 ከጀብሃ ጋር የሚተባበሩ ሰዎች መያዛቸውን ነግረውት ነበር። ሻምበል በለው ግደሏቸው ብሎ አዘዘ። ትዕዛዙም የዕለቱ ዕለት ተፈጸመ። የ16ቱ መያዝና መገደል ግን ለመጣበት ጉዳይ በቂ ምላሽ ሆኖ አላገኘውም። ሕዝቡ በፖሊስ ጣቢያው ደጃፍ ላይ ተሰበሰበ። ዝናብ ነበር፣ መብረቅና ነጎድጓድም ነበር። ሕዝቡ ውስጥ ሽማግሌዎችና ሕፃናትም ነበሩ። ነፍሰ ጡሮችና ልጆች ያዘሉም ነበሩ። ሻምበል በለው መጣ። ነዋሪ ሁሉ መጥቷል ስል ፖሊሶቹን ጠየቀ። ሁሉም መጥተዋል። አራስ ከነደሟ፣ የታመመ ከነአልጋው ሁሉ መጥቷል። የቀረ የለም። ኦምሃጃርን ስለምናቃጥላት ቤቱ ተደብቆ የቀረ ካለ አብሮ እንዳይቃጠል በማሰብ ነው አላቸው። በዚህ ጊዜ ፖሊሶቹ ተደናገጡ። ዘመዶቻቸውንና ወዳጆቻቸውን በየቤታቸው አስቀርተው ስለነበረ ያልጠበቁት ሆነባቸው። ፈጥኖ ሰው በመላክም በየቤቱ የደበቋቸውን አስመጡ። ሻምበል በለው እዚህ ላይ የጭንቅላት ጨዋታ እንደተጫወተ አልጠረጠሩም። ሻምበል በለው ያበደ ሰው ነበር የሚመስለው። አበሻ ሲተርት ስምን መልአክ ያወጣዋል ይላል። ለበለው ስም ያወጣለት ግን መልአክ ሊሆን አይችልም። ልክ እንደ ስሙ ነበር። አሳ ነባሪ አንድ ቃል ብቻ ነው የሚያውቀው ይባላል፣ ብለው የሚል። በለው ደግሞ በዚያ ቀን በለው ከማለት በቀር ሌላ ቃል የሚያውቅ መስሎ አልታየም። ሻምበል በለው ሕዝቡ ወደ አውሮፕላን ማረፊያ እንዲጓዝ አደረገ። ሕዝቡ እንደ በግ እየተነዳ ሄደ። በእሩምታ ሊረሽኑት እያዘጋጁት እንደሆነ ሕዝቡ ያወቀው በአውሮፕላን ማረፊያ ሜዳ ላይ ሰብስበው በፖሊስና በጦር ሰራዊት ሲከቡት ነበር። አንዳንዱ ለስብሰባ የተጠራ ነበር የመሰለው። ስብሰባው እንዳያመልጠው እየበረረ የመጣም ነበር። ያለምንም ጥፋትና ያለ ፍርድ መንግሥት ሕዝብ ሰብስቦ በጅምላ ይገድላል ብሎ አለማሰብ ደካማነት አልነበረም። በጣሊያን ያልተደረገ እንዴት በኃይለ ሥላሴ? የመጨረሻውን ትዕዛዝ ከማስተላለፉ በፊት ሻምበል በለው ከኦምሃጃር ትልልቅ ሰዎች ሶስት መርጦ ይዟቸው ወደ ባር ደብረ ሲና ሄደ። ከእንግዶች ጋር የተገደለው ሻምበል ደሙ ወለሉ ላይ ደርቆ ይታይ ነበር። ሻምበል በለው ወደ ደሙ እያመለከተ ጠየቀው። ኤርትራውያን የሰው ደም ከእንስሳ ደም ትለያላችሁ? እናውቃለን። ይህ የምን ደም ነው? የሰው ደም ነው። አሃ፣ የሰው ደም ደህና አድርጋችሁ ታውቃላችኋ? እኔም ከ10 ደቂቃ በኋላ የሰው ደም አሳያችኋለሁ። ከ5 ደቂቃ በኋላ ሦስት ሽማግሌዎች ወደ ሕዝቡ ቀላቀሏቸው። ከ10 ደቂቃ በኋላ በሕዝቡ ዙሪያ የተተከሉት መትረየሶች ሰላማዊ ሕዝብ ላይ ዘፈኑበት። ጦር ሰራዊቱ ሕዝቡ ሲተኩስ፣ ፖሊስና ኮማንዶዎች ግን ኤርትራውያን ስለነበሩ የታዘዙትን መፈጸም አልሆነላቸውም። ልጆቻቸው፣ ሚስቶቻቸውና ዘመዶቻቸው ሕዝብ ውስጥ ነበሩ። ጠመንጃቸውን ወደ ጦር ሰራዊት አዙረው ታሪክ ሰሪ መሆንም አልቻሉም። ፖለቲካዊ ንቃትና ድርጅት አልነበራቸውም። በጭንቀት ዝም ብለው ወደ ሰማይ ተኮሱ። ሕዝቡ ጥይት ሲዘንብበት ተበተነ። ሕይወቱን ለማዳን ወደ ባዳሚት ወንዝ አቅጣጫ ሸሸ። ሲዘንብ ስላደረ ባዳሚት ወንዝ ጥም ብላ ሞልታ ወደ ተከዜ እየገሰገሰች ነበር። ከኋላ ጥይት የሚያባረው የኦም ሀጃር ነዋሪ እየዘለለ ወንዝ ውስጥ ገባ። ዋኝቶ መሻገር ግን ቀላል አልሆነለትም። ባዳሚት የመጡባትን ደራሽ እንግዶች እንደ እንቁላል እያቀፈች ይዛቸው ወደ ተከዜ ነጎደች። ግድያው ተፈጽሞ 2 ሳምንት ሳይሞላ በድንገት አንዲት ሄሊኮፕተር ኦም ሀጃር አረፈች። የመጣው ሰው በወቅቱ የደርግ ሊቀመንበር የነበረው ጀኔራል ኦማን አንዶም ነበር። እዚያው ግድያ በተካሄደበት ቦታ ላይ ሕዝቡን ሰብስቦ ሲያበቃ በአረብኛ ቋንቋ ታሪካዊ ንግግር አደረገ። ከሰማይ ዝናብ ከዘነበ እህል ወይም ሳር ይበቅላል። ደም መሬት ላይ ሲፈስ ደግሞ ምን እንደሚበቅል ወይም ምን እንደሚከተል ወደፊት እናያለን። ከጦር ሰራዊት፣ ከፖሊስ ወይም ከኮማንዲስ ሰላማዊ ሰዎችን ያፈነ የገደለ ካለ አሁን ለእኔ ንገሩኝ። እርግጥ ነው በአደባባይ የተፈጸመውን በምስጢር የተደረገ አስመስሎ ሲያቀርበው ሰው ተገርሟል። ምናልባት ግን እሱ ራሱ ከሥራ ባልደረቦቹ ጋር ከነበረው ሹክቻ አንጻር በዚያ መልኩ ለመናገር ተገዶ ሊሆን ይችላል፣ አይታወቅም። ሕዝቡ ግን በጩኸት ሁሉም ናቸው የገደሉን ሲል መለሰ።
የተደረገው ግድያ በፖሊስና በሰራዊት አዛዦች የተመራ እንደነበር ገለጹለት። ጀነራል አማን ሚካኤል አንዶም ከፖሊስ አባላት የተወሰኑት እየተያዙ ወደ ሄሊኮፕተር እንዲገቡ አደረገ። ጀነራል አማን አያይዞ ፖሊሶቹ አስመራ ላይ ምርመራ እንደሚደረግባቸው፣ መርማሪ ቡድን እንደሚቋቋም ገልጾ ሲያበቃ ጥፋተኛ ሆኖ የተገኘውን እዚሁ እናንተ ፊት አምጥተን እንሰቅለዋለን ስል ቃል ገባ። እናም ወደ ሄሊኮፕተሯ ሊገባ ስል ህዝቡ ተንጫጫ። ጀነራል አማን መለስ አለ። ምንድን ነው? ዋናው ነፍሰ ገዳይ ተረስቷል ስሉ አመለከቱ። በጥቆማው መሰረት መርሲ የተባለ አንድ ትግረኛ ተናጋሪ ፖሊስ ተያዘ። ኦምሃጃርን ያሰቃየ የተጠላ ሰው ነበረ። ከእስረኞች ጋር ቀላቅለውት በሄሊኮፕተር ሄዱ። ይህ በሆነ በ9ኛ ቀን ጀነራል አማን አዲስ አበባ ላይ እንደተገደለ ተሰማ። አስመራ ለምርመራ የወሰዱት የፖሊስ አባላት ከጀነራል አማን መገደል በኋላ ከእስር ተፈተው ነፃ ሆኑ። መርሰይ የተባለው ህዝቡ አጥብቆ የሚጠላው ሰው ጭምር ነፃ መሆኑ ሲሰማ የኦምሃጃር ሰው እንደገና በፍርሃት ራደ። ግን ብዙም አልቆየ። የጀበሃ ፈዳይን በመሪስ አናት ላይ አንዣበበ። አንድ ማለዳም መርሲ የሚባል ሰው ጎዳና ላይ ሞቶ ተገኘ። ፖሊሶቹም የሥራ ባልደረባቸውን ሬሳ ከወደቀበት አንስተው ቀበሩ። ዋናው ባለታሪካችን ሻምበል በለው ጌታሁን ማንም ምንም ሳይጠይቀው ሁመራ ላይ ነግሶ ቆየ። ዘግይቶም ቢሆን ግን የጀብሃ ፈዳይን ሻምበሉ ላይ አንዣበበ። አንድ ምሽት እንደ አፍንጫ አሳ በተባለች ቡና ቤት እግሩን ዘርግቶ አረቄውን ሲገለብጥ አንድ የብረት ኳስ የተንከባለለች ወደ እሱ ስትመጣ አያት እና ፈነዳች። ሻምበል በለው በዕድል ሳይመታ ተረፈ። በዚያኑ ሌሊት ሁመራን ለቆ ወደ ጎንደር ሸሸ። ከዛ በኋላ በለው ስሙ አልተሰማም። ተከዜ ወደ ናይል ከመቀላቀሉ በፊት ይዞት የመጣውን ግንድ እየለየ የሚያስቀር አንድ ማጣሪያ አለ። የኦምሃጃር ግድያ በተፈጸመ ሰሞን ከሱዳን አንድ ወሬ ተሰማ። ይህም የግርባ ማጣሪያ ሰራተኞች 25 የሴቶች ሬሳ ማግኘታቸውን የሚጠቁሙ ነበር። ሬሳውን ሄዶ የሚወስድ ግን አልተገኘም። በባዳሚት ወንዝ ተወስደው የሞቱት ግን ቁጥራቸው ከ60 በላይ መሆኑ ተገምቷል። በአውሮፕላን ማረፊያ ላይ በጥይት የተገደሉት ቀብራቸው በአንድ ጉድጓድ ተፈጽሟል። ቀብሩን የፈጸሙት ከጅምላ ርሸናው ያመለጡ የከተማዋ ነዋሪዎች ናቸው። በ1975 ጅብሃ ኦምሃጃር ተቆጣጥሮ ነበር። የደርግ ሰራዊት እየበረታ ሲመጣ ግን እንደገና ለመልቀቅ ተገደደ። ደርግ ተመልሶ ሁመራን ከያዘ በኋላ የሁመራ ፍጻሜ ሆነ። ቤቶች ተዘረፉ። ከዝርፊያው በኋላ እሳት ተለቀቀባቸው። በብዙ ዓመታት የተገነባችው ኦምሃጃር ጨርሶ ባዶ ሆነች። በእርግጥ ሕዝቡ እስኪገድሉት ቆሞ አልጠበቃቸውም። ለዘመናት ያፈራው ሀብት ትቶ ተሰደደ። በዚያ ጊዜ ወደ ሱዳን የተሰደደው ሕዝብ ዳግም አልተመለሰም። ተራኪዎቹ ሌተናል ኮሎኔል ፀሐዬ ብርሃነ፣ መሐመድ ማህሙድ ጀብር፣ እተህለ ሙሳ እንካር፣ ሳሊህ አህመድ፣ ሙሐመድ አሊ ወዲ ፈሉል፣ አቡባክር መሐመድ አብድኑር ወዲ አከር፣ አስፋሃ ተህለማርያም። በምስሉ ላይ የምታዩት መጀመሪያው አህመድ መሐመድ አሊ፣ እንዲሁም ሁለተኛው ምስል ላይ የምታዩት መሐመድ መሐመድ ጀብህር ናቸው። ውድ ተመልካቾቻችን፣ ለዛሬ ያዘጋጀነው ክፍል 17 በዚህ ይጠናቀቃል። በቀጣዩ ክፍል 18 ይዘን እንቀርባለን። እስከዛው ቸር ሰንብቱ።